السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ልኝ ሰላም ናችሁ? አልሐምዱሊላህ። ውድ ተመልካቾቼ ባላችሁበት ያለ እዝነትና በረከቱ በሁላችሁም ላይ ይሁንና ኢንሻአላህ ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ፣ like share በማድረግ ማለት ነው። ኢንሻአላህ ውድ ተመልካቾች ዛሬ ያው ለአማራ ክልል መንግስት እንዲሁም ሰሞኑን አነጋጋሪ የሆነው ስለ ባንዲራ ስለ ሁለቱ ነገራቶች የራሴን ሀሳቤን የማካፍላችሁና እንዲሁም የጀግና ወንድማችን የአቡ ካውሰር ወይም ሙሀጂር ሙሐመድ በሱ ቻናል ያስተላለፈውን እኔም እስኪ ያው ያስተላለፈውን ለእናንተ ቀንጨብ አድርጌ አቀርብላችኋለሁ ማለት ነው። ስለዚህ እኔ ለአማራ ክልል መንግስት መጀመሪያ የባህር ዳር ያለው መጅሊስ ያው በተወሰነ እኔ እንደ ራሴ ሃይማኖት የሌላቸው ነው። ሃይማኖት ያለው ሰው የሌላውን ሃይማኖት ያከብራል። ነገር ግን የሌላውን ሃይማኖት የሚነካ ሰው ሃይማኖት የለውም። ምክንያቱም ያ ሃይማኖት ያለው ሰው አይ እነሱም ሃይማኖታቸውን ስነካ የኔን ሃይማኖት ስለሚነኩብኝ ብሎ ያ የሰው ሃይማኖት አይነካም ማለት ነው። ነገር ግን እነዚህ ሃይማኖት የሌላቸው በባህር ዳር በሚገኘው የመጅሊስ ተቋም ላይ ያደረጉትን መጀመሪያ እንደ ሙስሊምነቴ እንደ አማራ ክልል ተወላጅ ልጅ አወግዛለሁ ማለት ነው። በፍጥነት መስተካከል አለበት። በአማራ ክልል ያለነው ሙስሊሞች እንደሌላው እምነት መከበር አለበት። ተቋማችንን ማስከበር አለብን። እንዲሁም መንግስት የአማራ ክልል መንግስት በአንድ አይነት ነው ማየት ያለበት ማለት ነው። ስለዚህ ያንገበግበናል። እንደሌላው ሃይማኖት ሙስሊሞችንም በአንድ አይን ማየት አለባቸው ማለት ነው። ባለስልጣናቶች አብሶ ማለት ነው። በአማራ ክልል ያላችሁ ማንኛውም በሃይማኖቱ ማንኛውም ማለት ነው ሙስሊም ይሁን የሌላ ግለሰብ ድርድር አያውቅም። ስለዚህ እናንተ ሃይማኖት ካላችሁ የሌላውን ሃይማኖት ማክበር ግድ ይላል። ስለዚህ እንደ ራሴን ወክዬ እንደ አንድ አማራ ተወላጅ አወግዛለሁ ማለት ነው ድርጊታቸውን። ነገር ግን ያው ክርስቲያኖችንም አይወክልም። ይሄንን ነገር ብዙ ልጆች ብዙ ክርስቲያኖች የሚያወግዙ ስላሉ ማለት ነው። ነገር ግን አብረን ተባብረን የመጣብንን ችግር እንወጣ በማለት ሁሉም ትኩረቱ አማራ አማራ እያለ ነው ያለው ማለት ነው። ስለዚህ መከፋፈሉ ወሎዬ ነኝ እኔ፣ አንተ ጎጃሜ ነህ፣ አንተ ጎንደሬ ነህ እየተባለ አይደለም። አሁን በአንድ ፋኖ በሚል እየተደራጀን ያለ ልጆች አሁን ግን መጅልስ የአማራ ክልል እንግዲህ ባህር ዳር ነው ዋናው እንትናቸው ማለት ነው። እሱን ነኩ ማለት የወሎ ልጅ ወይም የአማራ ተወላጆች ይከፋናል ማለት ነው፣ ያንገበግበናል ማለት ነው። ስለዚህ ሁሉም ጥንቃቄ ማድረግ አለበት ማለት ነው። ሲቀጥል ሁለተኛ ያው የራሴ ሀሳብ ነው ስለ ባንዲራው። ይሄ ባንዲራ የአንድ ሃይማኖት አድርገው የሚያዩ ሃይማኖታዊ የሚያደርጉ አሉ ማለት ነው። ነገር ግን ይሄ ሃይማኖታዊ ሳይሆን ባንዲራችን ቤተሰቦቻችን ቅድመ አያቶቻችን ደማቸውን አጥንታቸውን የገበሩበት ነው። ስለዚህ እንደውም መሆን ያለበት ዋና የኢትዮጵያ ባንዲራ መሆን ያለበት አረንጓዴ፣ ቢጫ፣ ቀይ ነው መሆን ያለበት። ምክንያቱም ስንት ተለፍቶ ያችን ባንዲራ ይዘው ነው ነጮችን እንትን ያሉት ማለት ነው፣ ያሸነፉት ማለት ነው። የነጮች አድማ የጥቁሮች ደግሞ የበላይ የሆነባት። ስለዚህ መንግስት ምን አስቦ እንደሆነ ባናውቅም፣ እንደውም ይሄ ኮከብ ያለውን ስናይ ነው ውርደታችን፣ እንዲሁም የሰው ሰራተኛ ሆነን በአረብ ሀገር እየተሰቃየን ያለ ነው። አብዛኛው የኢትዮጵያ እንባ የሚረግፈው በዚች በ30 ዓመት ወዲህ ነው። ስለዚህ ማንኛውም ኢትዮጵያዊ ነኝ የሚል አረንጓዴ፣ ቢጫ፣ ቀይ የማይዝ ወይም አይደለም የሚል የእናትና ወይም የአባቱን የቅድመ አያቱን አጥንትና ደም መካድ ነው፣ መካድ። ስለዚህ የአማራ ክልል ወይም ብቻ ወይም የአንድ ሃይማኖት አድርጋችሁ የምታዩት አጉል አስተሳሰብ ነው ማለት ነው። ስለዚህ ታሪካችንን አታጥፉብን፣ የቤተሰቦቻችንን የቅድመ አያቶቻችን ማለት ነው። ሁለተኛ ሶስተኛ ደግሞ የሚያነሱ ብዙ ነገር አሉ። እንደ ራሳችን እንደ አማራ ክልል ተወላጅ ደግሞ እኔ አማራ ክልል መንግስት ይሄንን የጁንታ የጣለብንን ባንዲራ አንስቶ በፍጥነት አረንጓዴ፣ ቢጫ፣ ቀይ ባንዲራችንን ያድርግልን ማለት ነው። አብዛኛው የምናውቀው እኔ ተወልጄ እስካሁን ድረስ የማውቀው አረንጓዴ፣ ቢጫ፣ ቀይ የአማራ ክልል መሆኗን የማውቀው ማለት ነው። ሌላ አላውቅም ማለት ነው። ስለዚህ የኔ ሀሳብ ይሄ ነው። እስኪ ወደ አቡ ከውሰር ልውሰዳችሁ።
እንመለስበታለን። ለማጠቃለል ያክል በባህር ዳር ከተማ የተፈጸመ አንድ ጥቃት አለ። እሱን ሁላችሁም የኦርቶዶክስ እምነት ተከታይ ወገኖቻችን ማውገዝ አለባችሁ። ባህር ዳር ላይ የአማራ ክልል መጅሊስ ቢሮ እንደምታዩት ተደርምሷል። ወደ ከተራ በዓል በሚሄዱ በጣም ጽንፍ የረገጡ አካላቶች ናቸው። እነዚህን አካላቶች ተከታትሎ ለሕግ ማቅረብ ያስፈልጋል። ሌላው እዚህ ጋር የምትመለከቱት በሰንደቅ ዓላማ የአማራ ክልል ሰንደቅ ዓላማ ነው። የብአዴን ሰንደቅ ዓላማን still እስካሁን ድረስ በስራ ላይ ያለና ህዝቡ ደግሞ ይህን አይፈልግም። ይህንን ሰንደቅ ዓላማ አውጥቶ የሰጠን ህወሀት ነው። ህወሀት ደግሞ የአማራ ህዝብ ጠላቴ ነው ብሎ ዘምቶብን በሰሜን ወሎ፣ በደቡብ ወሎ እጅግ በጣም ከፍተኛ ውድመት አድርሶ በሸዋ ድረስ ዘልቆ፣ ሰሜን ሸዋ ድረስ ዘልቆ ከፍተኛ የሆነ ውንብድናና ዝርፊያ፣ መድፈር፣ አስገድዶ መድፈር ፈጽሞብናል። እንዲሁም ደግሞ ወደ ምዕራብ ወሎም አካባቢ ሂዶ ወደ መካነ ሰላም፣ ወደ አቀስታ፣ ወደ ወግዲ ልጓማ አካባቢ በጣም በርካታ ግፎችና መከራዎችን አድርሶብናል። ዞሮ ዞሮ ይሄ የምትመለከቱት ሰንደቅ ዓላማ የአማራ ክልል ሰንደቅ ዓላማ ተብሎ በስራ ላይ የዋለ ነው በነገራችን ላይ ማለት ነው። ስለዚህ ህዝባችን ደግሞ አረንጓዴ፣ ቢጫ፣ ቀይ ነው ሰንደቅ ዓላማ መለያዬ ብሏል። ይህንን አስመልክቶ የኦርቶዶክስ እምነት ተከታዮች አዲስ አበባ ላይ ትናንትና ለበዓል ስትወጡ አረንጓዴ፣ ቢጫ፣ ቀይ አርማ የሌለውን ሰንደቅ ዓላማ ይዛችሁ እንዳትወጡ ወንጀል ነው የሚል የአዲስ አበባ ከተማ ፖሊስ መመሪያ ማስተላለፉ ይታወቃል። ምንም እንኳን ይህንን ይዘው የወጡ ሰዎች እንዳሉ ብናይም፣ ምንም እንኳን በወንጀል መጠየቅ አለመጠየቃቸውን ባናረጋግጥም፣ እንደ ተቋም ግን የአዲስ አበባ ከተማ ፖሊስ ወንጀል ነው፣ ይህን አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ይዛችሁ መውጣት የለባችሁም ብሎ ሲል፣ በተቃራኒው ደግሞ የክልላቸውን ወይም ደግሞ ክልላቸውን ይወክላል ብለው የሚሉትን ሰንደቅ ዓላማ ሌሎች ወገኖቻችን እያውለበለቡ አዲስ አበባ ሲጠቀሙበት ይዘው ሲንቀሳቀሱ እንመለከታለን። ስለዚህ እነዚህኞቹም የኦርቶዶክስ እምነት ተከታዮች ይሄ የአማራ ክልል ተወላጆች ከሆኑ ክልሌ የአካባቢ ማህበረሰብ የሚጠቀምበት ሰንደቅ ዓላማ፣ ያመነበት ሰንደቅ ዓላማ ይሄ ነው ብለው ወደ በዓላቸው አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ይዘው ቢሄዱ ወንጀልነቱ ምኑ ላይ ነው? በዓላትን ጠብቆስ እንደዚህ ያሉ ውዝግቦች እንዲነሱ መደረጉ ለሀገሪቱ ሰላም ይበጃል ወይ? ለሀገሪቱ ሰላምና መረጋጋት፣ የሀገሪቱ ሰላምና መረጋጋት እጅግ በጣም አስቸጋሪ ደረጃ ላይ በደረሰበት ወቅት ላይ የሰንደቅ ዓላማን ጉዳይ ማህበረሰቡን ከማወያየት ይልቅ እንዲሁ ዝም ብሎ ዘሎ ወንጀል ነው ብሎ ማለትስ ተገቢ ነው ወይ የሚለው ይሄ ሁላችንም እንድንነጋገርበት፣ በተለይም በቅርብ ጊዜ የአማራ ክልል መንግስት ይህንን የባንዲራ የሰንደቅ ዓላማ ጉዳይ ሙሉ በሙሉ እልባት ይሰጠዋል ብለን ተስፋ እናደርጋለን። ምክንያቱም የአዲስ አበባ የአማራ ክልል መንግስት ይህንን ሰንደቅ ዓላማ ሙሉ በሙሉ አስወግዶ ቢጫ ቀይ አርማ የሌለውን አረንጓዴ፣ ቢጫ፣ ቀይ የህዝቡን ስሜት ተከትሎ ቢያንስ ከ99% በላይ ያለው የአማራ ክልል ህዝብ አረንጓዴ፣ ቢጫ፣ ቀዩ ሰንደቅ ዓላማ ነው የሚወክል ብሎ ስለሚል፣ የአማራ ክልል መንግስት ደግሞ የሚመራው የሚያስተዳድረውም የአማራን ህዝብ በመሆኑ ይህን አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ በአስቸኳይ ከውዝግብ እንዲጸዳ ያጸድቃል ብለን እናስባለን። የአማራ ክልል ሰንደቅ ዓላማ ሆኖ ከጸደቀ አዲስ አበባ ላይ መያዝ ወንጀል አይሆንም ማለት ነው። ምክንያቱም የአማራ ክልል ህዝብ አዲስ አበባም ሲሄድ ሀገሩ ነው፣ ሌላውም አካባቢ ሲሄድ ሀገሩ ነው። የፌዴራሉን ሰንደቅ ዓላማ በዚህኛው ይዞ የክልሉን ሰንደቅ ዓላማ በዚህኛው እጁ ማውለብለብ ወንጀል ሊሆን አይችልም። አሁን የአዲስ አበባ ከተማ ኦርቶዶክሶቹ አሁን በዓላቸውን ሊያከብሩ ሲወጡ ወንጀል ነው እየተባለ እንደ ወንጀል የተቆጠረባቸው የአማራ ክልል መንግስት ጉዳዩን በእንጥልጥል ስለተወው ነው፣ እንዝላልነቱ ነው። ለምሳሌ ያክል ይህንን ሰንደቅ ዓላማ አሁን እዚህ screen ኑ የምትመለከቱት ሰንደቅ ዓላማ አዲስ አበባ ላይ ይዘው ቢወጡ ወንጀል ነው ብሎ ለመናገር አይችልም። ምክንያቱም በአማራ ክልል ህገ መንግስት መሰረት ይሄ ሰንደቅ ዓላማ በህወሓት ጊዜ ማለት ነው የክልሉ ህዝብ መለያ ሰንደቅ ዓላማ ነው ተብሎ ስለጸደቀ ማለት ነው። ይህንን ለመቀየር የአማራ ክልል መንግስት ከጦርነቱ በፊት ጀመር አድርጎት አንጠልጥሎ ተወው። የህዝብ አስተያየት እየሰበሰበ ነበረ በመገናኛ ብዙኃን በኩል፣ ሳይሄድበት ብዙ ሳይራመድበት ተወው። ለዛሬ ውዝግብ ዳርጎናል። ስለዚህ ይህንን ሰንደቅ ዓላማ ይዞ የሚንቀሳቀሱ ኦርቶዶክሶች ይህን ከተባ ነገ ከነገ ወዲያ ሙስሊሙም የአማራው ሙስሊም ሰንደቅ ዓላማ በዓሉ ሲሆን፣ ኢድ ሲሆን ወይም ደግሞ የሆነ ኢድ አልፈጥር ወይም ኢድ አልአድሃ ሲሆን ይህንን አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ይዞ ሲወጣ ወንጀል ነው ሊባል ነው ማለት ነው። ለምን? የሚኖርበት ክልል ሌሎቹ የሚኖሩበትን ክልል ሰንደቅ ዓላማ የኦሮሚያ ክልል፣ የሶማሌ ክልል፣ የአፋር ክልል፣ ሌሎችም ክልሎች የሚኖሩበትን ሰንደቅ ዓላማ ይዘው እያውለበለቡ እየሄዱ ነው። ይሄ ችግር አዲስ አበባ ላይ እንደ ወንጀል ያስቆጠረው ችግር መነሻው አማራ ክልል ላይ ነው። የአማራ ክልል ባለስልጣኖች እንዝህላል ስለሆኑ፣ በአግባቡ የህዝብን ስሜት ተረድተው የህዝብ አስተያየት ሰብስብ እንትን ብለው ይህንን ሰንደቅ ዓላማ ጉዳይ መቋጨት ስላልቻሉ ሁልጊዜ የባንዲራ ጉዳይ እያጨቃጨቀ ይከርማል። አማራ ክልል ይሄ የኢትዮጵያ ሰንደቅ ማነው የአማራ ክልል ሰንደቅ ዓላማ ነው ብሎ ካለ የአማራ ክልል ህዝብ ደግሞ አዲስ አበባም ሲሄድ የክልሉን ሰንደቅ ዓላማ መያዝ መብት ስላለው ተቋማቶቹ ላይ ይሰቅላሉ አይበል እንጂ በግሉ ቤቱ ላይ መስቀል ወይም ደግሞ በግሉ መያዝ መብቱ ስለሚሆን እንደ ወንጀልነት ስለማይቆጠርበት ይሄ ግጭቱ የጸጥታ አካላት ጋር እሰጥ ገባው ግርግሩ ወከባው ይቆማል ብለን እናስባለን። ስለዚህ የአማራ ክልል መንግስት ይህንን ጉዳይ በአስቸኳይ እልባት እንዲሰጠው ጥሪያችን እናቀርባለን። በአጭር ጊዜም ይህንን ጉዳይ ተመልክቶና አይቶ የባንዲራውን ጉዳይ እልባት እንደሚሰጠው ተስፋ አለን። የአማራ ክልል ህዝብ እንዳለ ይህንን ማረጋገጥ የፈለገ አሁን የተለያዩ የልዩ ኃይል ምረቃን በሉት የተለያዩ ነገሮች በሉት አማራ ፕሮግራሞች በሙሉ ይሄ አረንጓዴ፣ ቢጫ፣ ቀይ አርማ የሌለው ሰንደቅ ዓላማ ነው ህዝቡ የሚያውለበልቡ ባለስልጣኖቹ ባሉበት ጭምር የተውለበለበ ባንዲራ አዲስ አበባ ሲሄድ ወንጀል የሚሆንበት ምክንያት ምንድን ነው ተብሎ ሊጠየቅም በደንብ ይገባል የሚል እምነት አለኝ። ይሄንን የማነሳው ሀሳብ ነው። ሌሎቻችሁም ሀሳቡ ከተመቻችሁ ሀሳቡን ማንሸራሸር አለባችሁ። በቀጣይም ይሄንን በደንብ እሄድበታለሁ። ምክንያቱም አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ የያዘ ጽንፈኛ ነው፣ ጭንብላም ነው ምናምን የሚሉ ዘፋኞች ብቅ ብቅ እያሉ ስለሆነ ማለት ነው። የሚዲያ ዘፋኞች ነው የምለው እኔ። ምክንያቱም ሰንደቅ ዓላማ ጋር የሚገናኝ አይደለም። ጽንፈኝነት ሰው በማረድ፣ ሰው በመግደል፣ ሰው በማፈናቀልም ጭምር መገለጽ አለበት። ሰው እያረደ ያለው፣ ሰው እያፈናቀለ ያለው፣ ሰው እየገደለ ያለው ደግሞ የአማራ ህዝብ ነው ወይ? ይህን አረንጓዴ፣ ቢጫ፣ ቀይ የያዘ ሰው ነው ወይ እያረደ፣ እያፈናቀለ፣ እየገደለ ያለው? ስለዚህ ይሄ ጭንብል ምናምን ምናምን የሚሉ ዘፋኞችን በደንብ አድርገን እየነቀስን እዚህ ጋር እያጋለጥን ቪዲዮዋቸውንም እየቆራረጥኩኝ አሳያችኋለሁ። እንሞግታችኋለን በመረጃ። እውነት ሀገሪቱ ጽንፈኝነት የሚያሰጋት ከሆነ፣ ሀገሪቱ የብሔር ብሔረሰቦችን ውክልና የብሔር ብሔረሰቦችን እኩልነት አማራው አይቀበልም ሲሉ እንሰማቸዋለን። እውነት አማራ ክልል ውስጥ የተፈናቀለ ሰው አለ? አማራ ክልል ውስጥ የታረደ ሰው አለ? አማራ ክልል ውስጥ የተገደለ ሰው አለ? አማራ ክልል ውስጥ ንብረቱ የተቀማ አለ? እነዚህን ጥያቄዎች ለእነዚህ ሰዎች እናነሳላቸዋለን። ጥላቻቸው ከአማራ ሕዝብ ጋር ካልሆነ በስተቀር አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ የሚያውለበልብ አረንጓዴ፣ ቢጫ፣ ቀይ የያዘውን ገና ለገና የአፄዎቹ ነው በሚል የአፄዎቹ ነው። በጣም የሚያስቀኝ ደግሞ እኮ አረንጓዴ፣ ቢጫ፣ ቀይ መደቡ ለምሳሌ ሰንደቅ ዓላማው 1 ሜትር ነው ብንል በ1 ሜትር ውስጥ እኮ 30 ሴንቲሜትር አትሆንም እኮ ኮከቧ የተቀመጠችው። ስለዚህ የአማራ ሕዝብ ላይ ጥላቻ ከሌላቸው በስተቀር አብዛኛው መደቡ አፄዎች ካሉ አፄዎቹ ባንዲራ ነው ካሉ አሁንም ያለው ባንዲራ ሰንደቅ ዓላማ ይሄ ነው። እና ህዝቡን ባገኙት አጋጣሚ የአማራን ህዝብ ለመወረፍ፣ የአማራን ህዝብ ለማንቋሸሽ፣ በአማራ ህዝብ ላይ ለመሳለቅ የሚሞክሩ አካላቶች ጭንብል ይውለቅ ምናምን ቢሉ እኛ የእነሱን ጭንብል እየተከታተልን እናወልቅባቸዋለን። የእነሱን ጭንብል እየዋለቅን ሜዳ ላይ አደባባይ እናሰጠዋለን። ህዝቡ ፍርዱን ይሰጣል። ዞሮ ዞሮ ይህንን ችግር መቅረፍ ያለበት በአስቸኳይ የአማራ ክልል መንግስት ነው ብለን በአጽንኦት እናምናለን። ወዳጆቼ፣ ለዛሬ ያስኩት ፕሮግራም ይሄ ነው። ኦርቶዶክሶች፣ የአማራ ክልል ኦርቶዶክሶች በተለይ ይችን ተግባር አውግዛችሁ እንደምታሳዩ ምንም ጥርጥር የለኝም። እኔ በግሌ በጣም አስቆጥቶኛል። እንደነገርኳችሁ ሀገር የጋራ ነው፣ እምነት የግል ነው። ይሄ የአዲስ አበባ መጅሊስ፣ I mean የባህር ዳር መጅሊስ አጥሩ እንደዚህ ተገንብሮ መፍረሱ ትክክል አይደለም። ይህን ትክክል አለመሆኑን ኦርቶዶክሶች በደንብ አውግዛችሁ እንደምታሳዩኝ አንድነታችንን እንደምታስጠብቁት፣ እኛ አንድ መሆን አለብን እያልን በጎን አንድነታችንን ሊሸራርፉ የሚመጡ ተላላኪዎች ካሉ አማራዎችም ቢሆኑ ሆዳሞች ናቸው ብለን እንላቸዋለን። ይህንን በደንብ ከግምት ውስጥ ማስገባት አለብን። እየታረድን፣ እየተገደልን፣ እየተፈናቀልን ያለ ነው በሃይማኖታችን ሳይሆን በማንነታችን በአማራነታችን መሆኑን ሁላችንም ተገንዝበን በአማራነታችን መደራጀት፣ ፋኗችን ማጠናከር፣ ሁላችንም በአንድነት የሃይማኖት ልዩነታችንን ወደ ጎን ብለን፣ ወደ ጎን ተብለን ሲባል አንድ አንድ የሆኑ ሰዎች የሃይማኖት ልዩነት ወደ ጎን ትላለህ፣ ካፊሮች እኮ አይወዱህም ምናምን ምናምን አለኝ። የሃይማኖት ልዩነት ወደ ጎን ማድረግ እንዳንገደል በጋራ ለመሰንበት፣ እኔም በሃይማኖቴ አንተም በሃይማኖትህ፣ አማራነታችን የጋራነታችን የጋራችን፣ እየተገደልን ያለነው በክርስትና ብቻ አይደለም፣ በእስልምና ብቻ አይደለም፣ በዋነኛነት በብሔርህ ጭምር ስለሆነ፣ ስለዚህ ወደ ጎን ትተን ማለት አይ እንግዲህ እኔ ሙስሊም በቃኝ አማራነት ነው እምነቴ ብዬ አይደለም። ሌላው ደግሞ ኦርቶዶክስነት በቃኝ እኔ እምነቴ አማራ ነው ብሎ አይደለም። ኦርቶዶክስም ኦርቶዶክስነቱን ይዞ ሙስሊሙም ሙስሊምነቱን ይዞ በጋራ እየተገደለ ያለበትን አጀንዳውን አማራነቱን አቀንቅኖ አትግደሉን በቃን ሊል ይገባል። ይሄ ዘረኝነትም እንዳልሆነ በተደጋጋሚ ተናግሬያለሁ። ይህንን ነው የምላችሁ ወዳጆች በያላችሁበት።